እሱማ አጋጣሚው የሰውየውን ምላሽ የሚገልጽ ከሆነ ነው። አዎ፣ ከአጋጣሚው በተጨማሪም የሰውየው ባህሪ ለሁኔታው ወሳኝ ነገር ነው ስትል፣ ሰዎች ስሜታቸውን በሚቀሰቅስ ሁኔታ ውስጥ ስሜታቸውን ወይ ይቆጣጠሩታል ወይም ደግሞ የውስጣቸውን መተንፈስ ይመርጣሉ። ስሜታቸውን የሚገቱ ሰዎች ራሳቸውን ተቆጣጥረው ከዛ ነገር ለመውጣት የሚሞክሩ ሰዎች ሲሆኑ፣ ስሜታቸውን በተፈጠረው ሁኔታ ላይ የሚተነፍሱ ሰዎች ደግሞ ውስጣቸው ያላቸውን ተናግረው የሚመጣውን consequence ለመቀበል ዝግጁ የሆኑ ሰዎች ናቸው። ስሜታቸውን የሚቆጣጠሩ ሰዎች ራሳቸውን ቢጎዱም ለ consequence ተጋላጭ አይደሉም። በተፈጠረው ክስተት የውስጣቸውን የሚተነፍሱ ሰዎች ደግሞ ለጊዜው ውስጣዊ እረፍት ቢያገኙም ለ consequence ግን ተጋላጭ ናቸው። የመጀመሪያዎቹ ሰዎች ስሜታቸውን በመቆጣጠር ደረጃ ጎበዝ ቢሆኑም risk take ለማድረግ ግን የሚሆኑ ሰዎች አይደሉም። ሕይወታቸውን ባሳለፉት experience እና ባገኙት እውቀት ስለሚመሰርቱት risk አይወስዱም። እንደዚህ አይነት ሰዎች ከስሜታቸው ይልቅ እውቀታቸው ይበልጥባቸዋል። ስሜታቸው ሌላ አርግ ብሏቸው እንኳን ስሜታቸውን ሳይሆን እውቀታቸውን ነው የሚያዳምጡት። በዚህም ምክንያት ውሳኔያቸው በእውቀታቸው የተወሰነ ወይም የተገደበ ይሆናል። ስሜታቸውን የሚያምኑ ሰዎች ደግሞ ስሜታቸውን በመቆጣጠር ደረጃ ጎበዝ ባይሆኑም risk take ለማድረግ ግን የሚሆኑ ሰዎች ናቸው። ሕይወታቸውን ባሳለፉት experience እና ባገኙት እውቀት አይተነትኑትም። እንደዚህ አይነት ሰዎች ከእውቀታቸው ይልቅ ስሜታቸው ይበልጥባቸዋል። እውቀታቸው ተው አታርግ፣ consequence አለው ብሏቸው እንኳን እውቀታቸውን ሳይሆን ስሜታቸውን ነው የሚያዳምጡት። በዚህም ምክንያት ውሳኔያቸው በስሜታቸው የተወሰነ ወይም የተገደበ ይሆናል። እውቀትና ስሜት ስትል እንዴት ነው? እውቀት ስንል ሰው በሕይወት ዘመኑ ያከማቸው ነገርን ይወስን ዘንድና ይፈርድ ዘንድ የሚያገለግለው መሳሪያ ነው። እውቀት experience ነው። እውቀት መግባቦት ነው። እውቀት ነገ ምን ይፈጠር ዘንድ መገመቻ ዘዴ ነው። እውቀት ሰው ራሱን ከክፉ ነገር ይከላከልበት ዘንድ የሚጠቀምበት የ information ስብስብ ነው። ስሜት ስንል ደግሞ ሰው በዘመኑ ያላከማቸው ነገር ግን በተፈጥሮ ሲወለድ ያገኘው ስጦታ ነው። ስሜት ውስጥን የሚበላ ኃይል ነው። ስሜት በመደመርና በመቀነስ የማያምን ሞገድ ነው። ስሜት ሰው ለሚኖረው ኑሮ ቢመጣ ቢመጣ የሚመጣ ነገር እንደሌለ የሚናገር ተፈጥሮ ነው። ከስሜትና ከእውቀት የቱ ነው ጥሩ? የሰው ልጅ ስሜትም እውቀትም ያስፈልገዋል። ጥሩነት ግን አንጻራዊ ነው። አንጻራዊ የሆነው የሰው ተፈጥሮ ስለሚለያይ ነው። አንዳንዱ ስሜቱ ይቀድምበታል፣ አንዳንዱ ደግሞ እውቀቱ ይቀድምበታል። እዚህ ምድር ላይ survive ለማድረግ ግን ሁለቱም ያስፈልጋል። በመጀመሪያ የሰው ባህሪ የሚወጣው ወይም የሚታየው በአስቸጋሪ ሁኔታ ውስጥ ነው። ሰው ዝም ብሎ ስሜቱን ወይም እውቀቱን አያስቀድምም። ነገር ግን በአስቸጋሪ ሁኔታ ውስጥ ስሜቱ ይቅደመው እውቀቱ ማወቅ ይቻላል። አንዳንዶች አስቸጋሪና አስደንጋጭ በሚባል ሁኔታ ውስጥ ራሳቸውን በማረጋጋት ሲመላለሱ እናያለን። ነገር ግን እውቀት ከሌላቸው ራሳቸውን ብቻ ማረጋጋቱ ወደ መፍትሄ አያመጣቸውም። ስሜት የሚቀድማቸው ሰዎች ደግሞ በአስቸጋሪና በአስደንጋጭ ሁኔታ ውስጥ የውስጥን ተንፍሶ ለሚመጣው consequence ምላሽ መስጠት አለመቻል ወይም የሚመጣውን ነገር handle የማድረግ እውቀት ከሌለ ግን ስሜቱ ብቻውን ጥሩ የሚባል ለውጥ አያመጣም። ሰው አስቸጋሪ በሚባል ሁኔታ ባህሪውን ይለውጣል። ባህሪውን ሲለውጥ ደግሞ ወይ በጥሩ መንገድ ነው ወይ በመጥፎ መንገድ ነው። ሁኔታ በራሱ ለውጥን አያመጣም። ነገር ግን ሰው በሁኔታ ምክንያት ይለወጣል። ሰው ጥሩ ለውጥ ተለወጠ የሚባለው ስሜቱን በጣም ሲቆጣጠር ወይም ሳይቆጣጠር አይደለም። ምክንያቱም ስሜት ብቻውን ለውጥን አያመጣም። ሰው ከስሜቱ ባሻገር ላጋጠመው ሁኔታ እውቀት ሊያገኝለት ይገባዋል። ስለዚህ ሰው ከስሜቱ ባሻገር እውቀት ላይ መስራት አለበት። ስሜት ላይ መስራት የለውጥ የመጀመሪያው መንገድ ነው። ሰው መጀመሪያ ስሜቱን ነው የሚያስተካክለው። ነገር ግን አብዛኛው ሰው ስሜቱን ማስተካከሉ ብቻ success ይመስለዋል። ስሜትን ከሁኔታውና ከ environment ኡ አንጻር መቀየሩ ጥሩ ቢሆንም እውቀትን ከሁኔታና ከ environment ኡ አንጻር መቀየሩ ደግሞ ትክክለኛ የባህሪ ለውጥን ያመጣል።